ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 8 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ ጋዜጠኛና መምህር አብይ ይልማ፣ በድምጽ በኩል አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 8፣ ሰው ማንነት፣ dualism ና monism። አሁን ደግሞ ቀደም ብዬ ላሳየኋችሁ የህይወት አይነት አጋዥ በሚሆን በሌላ አተያይ ደግሞ ልደግፍላችሁ። ይኸውም የአእምሮና የስጋዊ አካልን የተመለከተ ሳይኮሎጂያዊ ፍልስፍና ነው። Towards a Monistic Philosophy of Man የተሰኘው የጆን ኤም ብሬስዝ መጽሐፍ ላይ እንደምንረዳው የ monism ና የ dualism የአእምሮና የስጋዊ አካል ግንኙነት የተመለከተ ክርክር ከጥንት የተጀመረ፣ ውጤቱ ግን አሁን ላይ የታየና የምድራችንን ፖለቲካዊ፣ ሳይንሳዊ፣ ሃይማኖታዊ፣ ቴክኖሎጂያዊ፣ ኢኮኖሚያዊ፣ ሰዋዊ፣ ማህበራዊ ቅርጾችን ወደ አንድ አቅጣጫ ያመጣ ነው። በእኛ በኢትዮጵያውያን እይታ ደግሞ ምን እየተከናወነ እንዳለ ስላልተረዳን ወይ የዘመኑ ሰው ወይ ስምንተኛው ሺህ የምንልበት ምክንያት በአሁኑ ሰዓት ዓለማችንን ከእነዚህ ከሁለቱ በአንዱ ፍልስፍና ላይ መሰረት ተደርጎ ሆን ተብሎ በ666 ስውር እጅ ስለተበጃጀች መሆኑን ልነግራችሁ እወዳለሁ። ሳይኮሎጂኒ የተሰኘው የአሜሪካን ሀገር መጽሔት ሁለቱ የስነ ልቦናዊ ፍልስፍና የአመለካከት ጽንፎች በተባለ አንድ ጽሑፍ ላይ ሲናገር የጥንት ግሪክ ፈላስፋዎችንም ሲያወዛግብ የኖረ ጉዳይ ነው። አርስቶትል ሰውን በ monism ና ፕላቶ ደግሞ ሰውን በ dualism አንጻር በመተንተናቸው የተነሳ በዚህ መሰረታዊ ጉዳይ ላይ እርስ በርስ ይቆራቆሱ ነበር። ሰው ማን ነው በሚለው ጥያቄ ላይ ነው ክርክሩ። ይህንን ነገር በአስተውሎት አዳምጡት። ስምንተኛው ሺህ የሚባለውን ነገር ትረዱታላችሁ። ሳይኮሎጂኒ መጽሔት ላይ ስለ dualism ና ወይንም ስለ ተናጣጥላዊነትና ስለ monism ወይንም ስለ ውህዳዊነት የ neuroscience ባለሙያዎች ዋቢ አድርጎ ነው የሚያስረዳው። Dualism ይህ ያለንበት ህዋ የሁለቱ መሰረታዊ አካላት ማለትም አንደኛው አካላዊ ወይም የሚጨበጡ physical የሆኑ ንጥረ ነገራዊ ውህዶች በተናጠል የሚሰሩበት፣ እንዲሁም ሁለተኛው ደግሞ በአይን የማይታዩ ወይንም አካላዊ ያልሆኑ physical ያልሆኑ ኃይሎች በተናጠል ለብቻ ለብቻ ግን ለአንድ ዓላማ የሚሰሩበት ነው የሚል ነው። ሁለቱም የሚታየውም ለምሳሌ ስጋዊ አካላችን እንዲሁም የማይታየውም ለምሳሌ እውቀታችን ለየብቻ ሕይወት አላቸው። ነገር ግን አንድ ወጥ ሆነው ሳይሆን ተረዳድተው የሚሰሩበት መሆኑን የሚተነትን ሳይንስ ነው dualism። ይህንን የመሰላል ግራና ቀኝ እንዳሉት ዘንግ እንጨቶች ማየት እንችላለን። የሚገናኙት በእግራችን መረገጫ ርብራቦች ሲሆን የሚሰሩት ግን ለአንድ ዓላማ እንደሆነው ነው dualism። ያ ማለት የሰው ልጅ ማለትም አንድም ስጋዊ ወይንም የሚታይ የሚጨበጥ አካሉና ሌላ ደግሞ የማይታይ ሞገዳማ ወይንም መንፈሳዊ፣ ነፍሳዊ ወይንም እውቀታዊ አካላት ያሉትና ሁለቱም የሚታየውም የማይታየውም በተናጠል የሚሰሩበት ያልተዋሃዱበት ነው የሚል ትንተና ይሰጣል። ለአንድ ወጥ ተግባር ግን የሚተባበሩ ናቸው። ለዚህም ነው ነፍስ ከስጋ ተለይታ በሞት ሰዓት የምትሄደው በማለትም ይገልጻሉ። በሌላኛው ጽንፍ ደግሞ ሁለተኞቹ እኛ የሰው ልጆች monism ማንነት ነው ያለን ብለውም የሚያምኑ ናቸው። McLeod.S.A 2018 የጻፈው Mind Body Debate የተሰኘው ጥናታዊ ጽሑፍ ላይ monism የሚያስረዳው ነፍስ ወይንም አእምሮ ወይንም የማይታየው ማንነታችን ከሚታየው ስጋዊ አካላችን ጋር ተዋህደው ተቀላቅለው ያለምንም ልዩነት ያለመነጣጠል አንድን ኃይል ነው ገልጠው የሚያሳዩት እንጂ ነፍስ ወይንም አእምሮ የምንለው ነገር ራሱን የቻለ ሕይወት የለውም። ልክ ስጋ እንደሞተ እውቀታችን ወይንም አእምሯችንም አብሮ ነው የሚሞተው ከሞት በኋላ ሕይወት ገነት ወይንም ሲኦል የሚባል ነገር የለም በማለት የሚያስረዳ ዘርፍ ነው። የትኛውን ነው በካርቦን 666 ኮድ የሚመራው? እንግዲህ ውድ ቤተሰቦቼ፣ አሁን ጥያቄው ከሁለቱ የትኛው ነው በ666 ኮድ የሚመራው? ሚስጥረኛ ምድሪቱን እየገዛ ያለው ኃይል ባልተረዱ የህብረተሰብ አካላት ላይ እየጫነ ያለው የትኛውን አስተሳሰብ ነው የሚለውንም በአግባቡ መፈተሽም ያስፈልጋል። ዶክተር ዋረን ጆናስ ለሳይኮሎጂኒ መጽሔት ምሁራንን ዋቢ አድርገው ሲያስረዱ የ dualism የአስተሳሰብ ከሚያስተናግዱ እምነቶች መካከል በዋነኝነት የክርስትናና የአይሁድ እምነቶች ይገኙበታል። Monism ን የሚያራምዱት ደግሞ በዋነኝነት ፈጣሪ የለም የሚሉት እንደነ አቴይስቶች፣ ሂንዱይዝም፣ ኢሉሚናንቲና ቡዲዝም ይገኙበታል። ስለዚህ ሚስጥረኛው በ666 ኮድ የሚመራው ስውር እጅ ዓለምን ጠቅልሎ ለመግዛት ከሚያመቹ ስልቶች መካከል የሞኒዝምን አስተሳሰብ ማራመድ አንደኛው አማራጭ ስጋዊ ሕይወትን የመቆጣጠሪያ መንገድና ስልት አድርጎ እየተጠቀመበትም ይገኛል። እንግዲህ ከካርቦን 666 ኮድ አንጻር ስንመለከተው የሞኒዝም አስተሳሰብ ለስጋችን የበላይነት የሚሰራ በመሆኑ በዚህ ኮድ ነው የሚተዳደረው። ሚስጥረኛው የ666 ቡድን ዓለምን ለመቆጣጠር የሰው ልጅ እኔ ይሄኛው ስጋዊ አካል ነኝ ብሎ እንዲያስብ ማድረግ የመጀመሪያው ተግባሩ ነው። ስለዚህ ሰው እኔ ስጋ ነኝ እያለ ደጋግሞ የሚያስብ ከሆነ ለስጋዊ አካሉ የሚያስፈልገውን ሁሉ እንዲቀርብለት ያስፈልገዋል። ስለዚህም በተለይ ከአንደኛውና ከሁለተኛው የዓለም ጦርነት በኋላ ለስጋዊ ሕይወት ይህ ሆነለት፣ መኪና ተፈጠረለት፣ የሚያዘንጡ ልብሶች፣ ሀብል፣ ጌጣጌጦች፣ ምርጥ ምርጥ ምግቦች፣ ዶላር፣ ዩሮ፣ ብሮች በ currency ደረጃ ተዘጋጁለት። ዲጂታል ቴክኖሎጂዎች፣ ስልኮች፣ በዋነኝነት ኢንተርኔት፣ አውሮፕላኖች ወዘተረፈ ሆን ተብለው በሚስጥረኛው ቡድን በዋናነት የካርቦን 666 ኮድን ተጠቅመው ለሰው ልጅ ስጋዊ ምቾት ተዘጋጁለት። እነዚህ ሁሉ ፈጠራዎች ከካርቦን 666 አተም ውጭ ወይም ካርቦን ሳይገባበት የሚመረት የለም ማለትም ይቻላል። የሆነ ነገሩ ላይ ካርቦን አተም የግድ ይገባል። ለምሳሌ የመኪና ቢያንስ ጎማው ላይ ካርቦን 666 ኮድ ይኖራል። ደግሞም ሁሉም ፈጠራዎች ዋነኛ የተፈለሰፉበት ምክንያት ስጋዊ አካላችንን monist አድርጎ ለማኖር ነው። ለምሳሌ ለመዘነጥ፣ ለመሽቀርቀር፣ ከጓደኞቼ እንዴት አንሳለሁ ብላ ስጋዋን የምትሸጥ ወጣት ሴት የበዛችው የሞኒዝም አስተሳሰብ ምድራችንን እየገዛ ስለመጣ ነው። ይህ ሁሉ ዋጋ የሚከፈልለት ስጋችን የሚያሳዝነው ግን ሟችና ፈራሽ ነው። ደግሞም ልብ በሉ፣ ስጋችን የካርቦን 666 ውቅር የበላይነት ያለበት ነው። ሚስጥረኛው የ666 ቡድን ይህንን የካርቦን ሚስጥር ስላወቀ የሰውን ስጋዊ አካል ለመቆጣጠር በካርቦን አተም ላይ መሰረት የሚያደርጉትን እነርሱ ዘመናዊነት ያሏቸውን የቴክኖሎጂያዊና ሳይንሳዊ ፈጠራዎችን ማባዛት ይኖርብናል የሚል ስልት ተጠቅመዋል ማለት ነው። ታዲያም እነዚህንም ፈጠራዎች የሚጠቀምን ሰው ዘመናዊ በሚል ከእነዚህ የቴክኖሎጂ ፈጠራዎች ርቀው ያሉትን፣ ለምሳሌ በኢትዮጵያችን ገጠር ውስጥ እንደሚኖሩ ወገኖቻችን ያሉ ሰዎችን ደግሞ ዘመናዊ ያልሆኑ ኋላ ቀሮች በማለት ስያሜም ሰጡ። ሀገራችንም እንደ ሀገር ኋላ ቀር ላለመባል የራሷን 3000 ዓመታት ያሳደገችውን መንፈሳዊ ጉልበት ጥላ የእነርሱን ሞኒስታዊ አስተሳሰብ ማራመድም ጀመረች። መደረግ የነበረበት የራስን እነ ላሊበላን የገነባን መንፈሳዊ ጥበብ የኢትዮጵያ መንግስታት መጣል አልነበረባቸውም። ይህ በተለይ ከጣሊያን ወረራ በኋላ ነው የሆነው። ይህንን ለሰው ልጅ ያደረጉበት ዋነኛ ዓላማ ሰው ቀኑን ሙሉ እነዚህ የዘመናዊነት መራሹን ሕይወት ከመብላት፣ ከመጠጣት፣ ከመልበስ፣ ከመዘነጥ፣ ከማጌጥ፣ መኪና ከማሽከርከር የማያልፈውን ምድራዊ ኑሮ ለማሸነፍ ቀኑን ሙሉ busy እንዲሆን ነው። በዚህም አምላካችንን ፈጣሪያችንን የምናስታውስበት ጊዜ እንድናጣም ማድረግ ነው። በዚህም የተነሳ ኢትዮጵያውያን ጥንት የነበራቸውን dualist ኑሮ፣ ማለትም በነፍሳችን ፈጣሪን እያሰብን በስጋችን በምድር ላይ የምንኖርበትን ስልት ነጠቁንና ለስጋችን ብቻ monist ሆነን እንድንኖር አደረጉን።
ለምሳሌ ምሁር የሚል ስያሜ ይሰጡንና ቀኑን ሙሉ፣ እድሜያችንን ሙሉ ለስጋ ኑሮ ብቻ የሚጠቅም ጥናትና ምርምር እየሰራን እስከ ሞታችን ያደርሱናል። እነዚህ ምሁራን አንድም ቀን ከሞት በኋላ ስላለው ሕይወታቸው ሳያስቡ እንዲሞቱ ነው ሲስተሙ የተሰራው። ምናልባት በሳምንት አንድ ቀን፣ በሰንበት ቀን ብቻ ፈጣሪን የሚያስቡ ደግሞ ቁጥራቸው እጅግ እየበዛ ነው። እነዚህ ሰዎች ሄደው ሄደው ደግሞ ከእናካቴው monist ሆነው ያርፉት ዘንድ ደግሞ የ666 ኮድ መቆጣጠሪያ ዘዴ ሆኖ ወጥመዱ ተዘጋጅቶላቸዋል። ታዲያም እኛ ኢትዮጵያውያን ይህንን ስልታቸውን ጠንቅቀን ካላወቅንባቸው ልጆቻችን ከ10 ዓመት በኋላ ጠቅልለው እንዲወስዷቸውና በመጨረሻም የሉሲፈር ሰይጣናዊ እምነት አራማጅና በስጋም በነፍስም የጠፉ ትውልዶች ሊኖሩን ይችላሉ። መልካም እውቀት ያድናል፣ ጠማማ እውቀት ያጠፋል። ስለ monism ና dualism የምነግራችሁ ዋነኛ ምክንያቴ እንዳልኳችሁ dualism አእምሯችን ከስጋዊ አካላችን የተለየ ራሱን የቻለ አካል ነው፣ ስጋችንም ራሱን የቻለ አካል ነው የሚል ሲሆን፣ monism ደግሞ አእምሯችን ለስጋዊ አካላችን ስራዎች ተቀጣሪ የሆነ የመረጃ ምንጭ የሆነና ራሱን ችሎ የማይቆም፣ ስጋችንም ሲሞት አብሮ የሚጠፋ የስጋዊ አካላችን በተለይ የአንጎላችን ሞገዳማ አንድ ባህሪ ነው የሚል ነው። በሚገርማችሁ ሁኔታ ቤተሰቦቼ፣ በአሁኑ ሰዓት በሀገራችን ውስጥም ሆነ በዓለማችን ላይ ያለው የሰው ልጅ የየዕለት ኑሮ ሁሉ ሰው አልተረዳውም። ግን የ666 ቡድን ሆን ብሎ ያበጃጀው በ monism ፍልስፍና ላይ መሰረት የተደረገ ነው። ዋየርቲ የተባለ ተመራማሪ "Monism: Science, Philosophy, Religion and the History of a World View" በሚል ርዕስ በ2012 በጻፈው መጽሐፍ ላይ ሲያስረዳ በ monism አስተሳሰብ ውስጥ materialism ወይም physicalism ማለትም ቁስ አካላዊነት እንዲሁም phenomenalism ወይንም idealism ዘርፎች ይገኙበታል። ከሁለቱ በተለይ materialism የሚተነትነው ምንም አይነት የማይታይ ኃይል ለምሳሌ አእምሮ ከ material ኡ ዓለም ለምሳሌ ከስጋዊ አካላችን ተለይቶ መኖር አይቻልም በሚል ነው። Idealism monist ኦች ደግሞ የአስተሳሰብ የበላይነት ነው የሚያስተምሩት። ይህ ስጋዊ አካላችን የማይታየው የአእምሯችንን ቅጥረኛ መሆኑን ነው የሚሰብኩት። ይህኛው የ monist አተያይ በዋናነት በተማሩ፣ በተመራመሩ፣ ምሁር በሚባሉ የ monism አራማጆች የሚቀነቀን ነው። Idealist monist የሆኑ ሰዎችን ለመለየት ከፈለጋችሁ ስለተማሩ ብቻ ወይንም የንግድ idea አፍልቀው ሚሊዮነር ስለሆኑ ብቻ ከእነርሱ በላይ ፈጣሪ ያለ እንኳን የማይመስላቸው፣ ሲራመዱ አፈር አይንካኝ የሚሉ፣ የቢሮ ሰራተኞቻቸውን ለመጨበጥ እንኳን የሚጠየፉ፣ ቤተ እምነት መሄድን እንደ ሞኝነት የሚቆጥሩ እኔ እኔዎች አይነቶች ናቸው። ምክንያቱም ስጋቸውንም አእምሯቸውንም እንደ አንድ ወጥ የሆነ አካል ስለሚቆጥሩ ስጋቸው የሚያከናውነው የአእምሯቸውን መጠን ስለሆነ ነው። የፈጣሪን ሕልውና ስለሚዘነጉ አምላክ ያየኛል የሚል ወይንም dualism አስተሳሰብ በአእምሯቸው ውስጥ የለምና ነው። በእርግጥ እውቀት አይደለም ሳያውቁት የዚህ የ monism አስተሳሰብ ተገዥም ሆነዋል። ምክንያቱ ደግሞ የ666 ስውር እጅ ባለሀብቱና ምሁሩ እንዲህ እንዲሆን አድርጎ ምድሪቱን እየቀረጸ ስላለ መሆኑን አትዘንጉ ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። ቀጣይ ስለ monism ና dualism ኢትዮጵያዊ ማስረጃዎችን ይዤላችሁ እመጣለሁ። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።